ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን፣ እንደምሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ የሚደርሰው በዚህ ሰዓት ወደ እናንተ የሚደርሰው ወጣትና ሀገር ፕሮግራማችን ነው ተጀምሯል። የዛሬ ወጣትና ሀገር ፕሮግራማችን ርዕሰ ጉዳይ በጦርነት አካባቢ የሚኖሩ የማህበረሰብ ክፍሎችን ስነ ልቦና የተመለከተ ይሆናልና በተለይ በዛ አካባቢ የሚገኙ ወጣቶች ከገጠማቸው አጠቃላይ የጦርነቱ ድባብ ውስጥ ወጥተው ወደ ነበረው ወደ ትክክለኛው ስነ ልቦናቸው እንዲመለሱ ምን ምን አይነት ነገሮች ይጠበቁባቸዋል፣ በምን አይነት ስነ ልቦና ውስጥ ራሳቸው ማብቃት አለባቸው የሚለውም በተለይ ራሳቸውን በራሳቸው በስነ ልቦና የሚያጠናክሩባቸውን ስልቶችን በዛሬው ዕለት ውይይት እናደርጋለን። ይህም በተመለከተ በባህር ዳር ዩኒቨርሲቲ የ social anthropology ትምህርት ክፍል ውስጥ የሶሺዮሎጂ መምህርና እንዲሁም ደግሞ በሶሺዮሎጂ ትምህርት እንደዚሁ ሶስተኛ ዲግሪያቸውን እየሰሩ የሚገኙትን አቶ ደረጀ ወንደዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ ደረጀ።
አመሰግናለሁ።
ጥሩ፣ እስከ ፕሮግራማችን ፍጻሜ ድረስ ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። እንግዲህ ርዕሰ ጉዳያችን ቀደም ሲል ተመልካቾች እንዳስተዋወቁት አቶ ደረጀ በጦርነት የተጎዱ የማህበረሰብ ክፍሎች አሉ። አጠቃላይ ስነ ልቦናዊ ጉዳቱን ነው የምናነሳው። በተለይ ደግሞ ወጣቱን ክፍል ይበልጥ ትኩረት እናደርግበታለን እና በቅድሚያ ግን እንደዚህ አይነት ጦርነታዊ ድባቦች በሚፈጠሩበት ጊዜ የሚኖሩ ስነ ልቦናዊ ሁኔታዎች ምንድን ናቸው? የሚያጋጥሙ ነገሮች ምንድን ናቸው? በዋናነት ችግሮች እናንሳቸው፣ ጦርነት የሚፈጥራቸውን ስነ ልቦናዊ ችግሮች።
እሺ፣ እንግዲህ ጦርነት በጣም አስከፊ ነው። ብዙ ነገሮችን ነው የሚያስከትለው። ከነዚህ ውስጥ አንዱ የሚሆነው የስነ ልቦናና የማህበራዊ ቀውስ በተለያዩ የህብረተሰብ ክፍሎች ላይ ይፈጥራል። ወጣቶች ደግሞ የህብረተሰብ ክፍል አንዱ እንደመሆናቸው መጠን የተለያየ ስነ ልቦናዊ ቀውስ፣ ማህበራዊ ቀውስ ያጋጥማቸዋል እና ይሄ ጦርነት የተለያዩ ጠባሳዎች ይኖሩታል። ስለዚህ ወጣቶች የተለያየ ቀውስ ውስጥ ስለሚገቡ ከዛ መውጣት አለባቸው የሚለው ትልቅ የሆነ ጉዳይ ነው እና በዚህ ላይ ምንድነው የሚያሳየው? ብዙ ጊዜ ከዚህ ቀውስ ለመውጣት በሚወሰዱ ተግባራቶች ውስጥ ይሄኛው ስነ ልቦናና ማህበራዊ ቀውሱ ብዙ ጊዜ miss ይደረጋል፣ ትኩረት አይሰጠውም። ቶሎ የመንግስትን ሊሆን ይችላል፣ መንግስታዊ ያልሆኑ ተቋማትን ትኩረት የሚያገኘው በተቋማት ላይ የደረሰው እንደዚሁም tangible በሆኑ ነገሮች ላይ የደረሱ ውድመቶች ቅድሚያ ይሰጣቸዋል፣ ትኩረት ይሰጣቸዋል ብዙ ጊዜ እና ይሄኛው soft የሆነው dimension ትኩረት አይሰጠውም በዛ መልኩ። ይሄ ሳይሰጠው ከቀረ ደግሞ የራሱ የሆነ የህብረተሰብ ጠባሳ ስንጥር ስለሚኖረው ሙሉ በሙሉ ወደ ድሮው መመለስ አይቻልም። አካላዊ እና ሌላ instrumental የሆነውን ነገር ብቻ በመስራት ወደዛ ልንመለስ አንችልም። ስለዚህ ይሄ የጦርነት የሚያስከትለው የተለያየ ስነ ልቦናዊና ማህበራዊ ቀውስ አለ ወጣቶች ላይ የሚደርሰው፣ እሱን ማስተካከል የግድ ነው ማለት ነው።
ጥሩ፣ እንደው ጠቅለል ባለ ሀሳቦችን እያነሳን የተወሰነ ነገር እንቀጥልና በኋላ በዝርዝር ደግሞ የምንመለከታቸው ጉዳዮች ይኖራሉ። በዋናነት እንግዲህ ይህን ርዕሰ ጉዳይ እኛም ስንመርጥ የትግሬ ወራሪ ቡድን ወደ አማራ ክልል በወረራ መልክ እንደዚህ በገፍ የራሱን ህዝቦች አሰልፎ ገብቶ ትልቅ ወረራ ፈጽሟል፣ ትልቅ ግፍ ፈጽሟል እና በርካታ የአማራ ክልል አካባቢዎችን አካሎ ነበር በአንድ ወቅት። በዚያ ጦርነት ውስጥ የተፈጠሩ በርካታ ማህበራዊ ቀውሶች አሉ። እንዲሁም ደግሞ እንደ ግለሰቡ ራሱ ስነ ልቦናዊ የሆኑ ጉዳቶችም አሉ። እንደው ጦሶቹ እናንሳቸው እስኪ፣ በዚህ ውስጥ የተፈጠሩትን መሰረታዊ የሚባሉ ችግሮች ምንድን ናቸው? ይሄ ጦርነት የፈጠራቸው?
እንግዲህ መሰረታዊ ከሆኑት ውስጥ የተለያዩ ነገሮች ተፈጥረዋል። ከነዚህ ውስጥ ወጣት ሴቶች የአስገድዶ መድፈር ሰለባ ሆነዋል። ያ ደግሞ ለረጅም ጊዜ የሚቆይ የራሱ የሆነ ጠባሳ ነው የሚያስከትልባቸው። ወንዶች፣ ወጣት ወንዶች በጦርነት ውስጥ ተሳታፊ ነበሩ። ተሳታፊ ያልሆኑትም የተለያየ የቤተሰብ ችግር የደረሰባቸው ይኖራሉ። ለምሳሌ የቤተሰቡ አባወራ በዚህ ጦርነት ተሰውቶ ከሆነ ታናናሾቹን የመንከባከብ፣ የቤተሰቡን በአጠቃላይ ኃላፊነት የሚወድቀው ወጣት ወንዶች ላይ ነው የሚሆነው። ለዚህ በቂ ጊዜ ሳይኖራቸው በፍጥነት ነው ወደዛ ይሄ ኃላፊነት እነሱ ላይ የሚወድቀው እና ከአካል ጉዳት ጀምሮ፣ ከመፈናቀል ጀምሮ፣ አስገድዶ መድፈር፣ ሌሎች በጣም ብዙ ጉዳቶች ደርሰዋል። ወጣቶች እንደ አንድ የህብረተሰብ ክፍል የዚህ ሰለባ ናቸው። ብዙ ነገር ደርሶባቸዋል።
አዎ፣ በጣም በተደጋጋሚ በእኛ ሚዲያ ላይም ስናስተላልፍ ነበረ። እንዲህ አይነት ክስተቶችም በዛ አካባቢ የተፈጠሩ ማህበራዊ የሆኑ ቀውሶችም እንዲሁም ስነ ልቦና የሆኑ ጉዳቶችንም ያሳየን ነበረ። በግለሰብ ደረጃ የደረሰው እንዲሁም በማህበረሰብ ደረጃ የደረሰው ማለት ይቻላል። ቀደም ሲል እርስዎም እንደገለጹትም በአስገድዶ መድፈር በጣም ትልቅ ግፍ የተፈጸመባቸው፣ ያውም በእድሜ በጣም ትንሽ የሆኑ፣ በለጋ እድሜያቸው በህፃናት የሚባሉ ሁሉ አስገድዶ የተደፈሩ አሉ። በጣም በሚያሳዝን ሁኔታ ትልቅ ግፍ ነው በነገራችን ላይ የተፈጸመው። ከዛ ባሻገር ደግሞ እንዳልከው የቤተሰብ ዋና ምሰሶ የሆነ አባትም እንዲሁም ደግሞ ዋና ምሰሶ የሆነ ወይም ትልቅ የኢኮኖሚ ምንጭ የሆነ አካልም ሁሉ የተሰዋበትም አጋጣሚ ተፈጠራልና ይሄ ደግሞ በቤተሰብ ውስጥ የሚፈጥር ራሱ የሆነ ስነ ልቦናዊ ቀውስ አለ። ሌሎችም በርካታ ነገሮች ይነሳሉ። እንደው በእንዲህ አይነት ክስተት ውስጥ ያለፉ ማህበረሰብ ክፍሎች ከዚህ አይነት ድባብ ውስጥ ሊወጡ የሚችሉበት መንገድ ምንድን ነው ስልቱ?
እንግዲህ ህይወት ስለሚቀጥል ወደ ቀድሞ መመለስ ግድ ነው። ይህን ለማድረግ ደግሞ የተለያዩ የህብረተሰብ ክፍሎች ተሳትፎ የሚጠይቅ ነው። ስለዚህ እነማን ምን ይጠበቅባቸዋል የሚለውን ሁሉ ማየት እንችላለን። ዋነኛው ባለድርሻ አካል የሚሆነው መንግስት ነው። ምክንያቱም ጦርነቱ የመጣው መንግስት አለ፣ እንደገና ደግሞ እሱን የሚቃወም group አለ። በሁለቱ መካከል በመጣ ቀውስ ነው ሌሎች ሰለባ የሆኑት። ስለዚህ የመጀመሪያው ድርሻ የሚጠበቅበት ከመንግስት ነው። ብዙ ነገሮችን ማስተካከል ያለበት፣ ወደ ቀድሞ ለመመለስ በሚደረጉ ጥረቶች ውስጥ ትልቁን ሚና መጫወት ያለበት መንግስት ነው። መንግስት እንደ አንድ ዋነኛ ባለድርሻ አካል ነው ልናየው የምንችለው። ሌሎች ግብረሰናይ ድርጅቶች አሉ፣ ሌሎች ተቋማት አሉ፣ ግለሰቦችም አሉ። ስለዚህ ከብዙ አካላት ርብርብ የሚጠይቅ ጉዳይ ነው። በተለይ ይህን ጦርነት ስናየው ድርብርብ የሆነ ጫና ይዞ ነው የመጣው። ምክንያቱም እንደሚታወቀው በኮሮና pandemic ምክንያት ቀውስ ላይ ነበረ። ሁሉም ህዝብ ያ ጫና ደርሶበታል። ከዛ ሳያገግም ነው ወደ ጦርነት የገባውና በተለይ የአማራ ወጣቶች በዚህ ድርብርብ የሆነ ፈተና ውስጥ እንዲያልፉ ነው የተደረገው። ስለዚህ ይህን ታሳቢ ያደረገ መልሶ የመገንባት፣ መልሶ የማቋቋም ጥረት ቅድም እንዳልኩት ከመንግስት በደንብ በትልቁ ይጠበቃል። ብዙ የነበሩ ነገሮች እንዳልነበሩ ሆነዋል፣ ወድመዋል። እነዛን ለመገንባት የራሱን task force ወይም ቡድን አቋቁሞ መስራት ያለበት፣ ጥናት ማቅረብ ያለበት፣ ምንድን ነው የሚጠበቀው የሚለውን በግንባር ቀደምነት መስራት ያለበት መንግስት ነው። አሁን ለምሳሌ ስናየው የነበረ ነገር አለ። ከትግራይ ወራሪ ቡድን ለቆ ከወጣ በኋላ የተለያዩ አካላት በራሳቸው ተነሳሽነትም ሊሆን ይችላል ከተለያየ ቦታ ይሄ ድጋፍ ተደረገ፣ ይሄ ነገር ተደረገ ሲባል እንሰማ ነበር፣ ስናይም ቆይተናል። ሁሉም ሰው የቻለውን ሲያደርግ ነበር። ይሄ በጣም በተበታተነና fragmented በሆነ መልኩ የሚደረገው ነገር በእርግጥ ከሚቀር ይልቅ ጥሩ ነው፣ ግን ያን ያክል የምንጠብቀውን አይነት ለውጥ ላያስገኝልን ይችላል።
በተደራጀና ስልታዊ አይደለም።
በተደራጀ በተጠና መልኩ ይሄ ነገር ደርሷል ተብሎ ቀርቦ ከዛ በኋላ ለሱ ደግሞ መፍትሄ ከከሌ ይሄን እፈልጋለሁ፣ ከነዚህ አካላት ይሄን እፈልጋለሁ የሚል ነገር መምጣት አለበት። ያንን ለመሙላት ደግሞ የተለያዩ አካላት የራሳቸውን ጥረት ማድረግ መቻል አለባቸው እና የመጀመሪያ ሊሆን የሚገባው ነገር ይሄ በዚህ ቀውስ በዚህ ጉዳት ውስጥ ያለፉ የህብረተሰብ ክፍሎች ድምጻቸው እንዲሰማ መደረግ አለበት። ህመማቸው መናገር መቻል አለባቸው። ወጣቶች፣ የመደፈር ጥቃት የደረሰባቸው ሴቶች፣ የተለያዩ ጥቃት የደረሰባቸው የህብረተሰቡ አካላት ብሶታቸውን መተንፈስ መቻል አለባቸው፣ መናገር መቻል አለባቸው። ከዛ ነው የሚጀምረው። ስለዚህ ይሄ ነገር መመቻቸት አለበት።
በጣም የተለያየ ፎረም፣ ውይይት መድረክ ሊዘጋጅ ይገባል። ትልልቅ የመንግስት አካላት እየሄዱ ማነጋገር መቻል አለባቸው። Because ይሄ ሲኖር ነው በቃ የሚያስብልን አካል አለ የሚለው ስሜት መምጣት የሚቻለው። ስለዚህ ስነ ልቦናዊ የሆነውን ነገር ለማከም ለማስተካከል የመጀመሪያው ነገር መተንፈስ መቻል አለባቸው። ህመማቸው ታምቆ መቆየት የለበትም። ያ እድል ሊመቻችላቸው ይገባል። የሚዲያ ሰዎች እናንተም በዚህ ነገር በዚህ ረገድ በእርግጥ ጥሩ ነገር ይሰራል፣ ግን በተጠናከረ መልኩ መቀጠል አለበት። ያልደረስንባቸው የህብረተሰብ ክፍሎች አሉ፣ የጉዳቱ ሰለባ የሆኑ፣ የእነሱ ድምፅ መሰማት መቻል አለበት፣ መውጣት መቻል አለበት። ከዛ በኋላ የሚያስፈልጋቸው ምን አይነት እርዳታ ነው የሚለውንም ከዛው ነው ልናገኝ የምንችለው። Because እንደነሱ አልፈውበታል፣ ኑረውበታል። የበለጠ የሚያውቁት ምን እንደደረሰባቸው እንደጎደላቸው እነሱ ናቸው እና ከነሱ ሲመጣ የተሻለ ዘላቂነት ያለው ድጋፍ ማድረግ ይቻላል። እና የሚደረጉ ድጋፎችን ደግሞ በአይነት መከፋፈል ካለብን የመጀመሪያ ሊሆን የሚችለው instrumental የሆነ ድጋፍ ነው፣ ወይም ደግሞ ኢኮኖሚያዊ እና ሌላ የቁሳቁሶችን የወደሙትን መመለስ፣ ይህ አይነት support ሊኖር ይገባል። Because ሲገለገሉባቸው የነበሩ ተቋማት ወድመዋል። የነበራቸው እንደው ለምሳሌ ከቀላሉ ቤታቸው ወድሞ ሊሆን ይችላል። ያው ቁሳዊ ነገር ነው፣ መተካት መቻል አለበት። ስለዚህ የተለያዩ አካላትን በማስተባበር ይህን እንዴት ነው የምንመልሰው በአጭር ጊዜ የሚለውን መስራት አለብን፣ ያ ድጋፍ ስለሚያስፈልጋቸው። ሌላ ድጋፍ ሊሆን የሚችለው ማህበራዊ ድጋፍ ያስፈልጋቸዋል። እነዚህ የህብረተሰብ ክፍሎች የተለያየ ጉዳት ደርሶባቸዋል። ቅድም እንዳልነው በቤተሰብ የተበተነ ሊሆን ይችላል፣ በሞት አጥተው ሊሆን ይችላል። ይህን ሁሉ የሚሰሩ እንደ አጋጣሚ ደግሞ እኛ ኢትዮጵያውያን የተሻለ ማህበራዊ ሀብት ያለን ህዝቦች ነን። በራሳችን ለረጅም ጊዜ አቋቁመን ስንጠቀምባቸው የነበሩ የተለያዩ ማህበራዊ ተቋማት አሉ። መጥቀስ እንችላለን። እነ እድር አሉ፣ ሌሎችም አሁን በእኛ አካባቢ ስንመጣ ሰንበቴ አለ፣ ሌሎች ህዝቡ የሚገናኝባቸው በተለያዩ የሃይማኖት ተቋማት አማካኝነት የተፈጠሩ ድርጅቶች አሉ። እነሱን ማጠናከር መቻል አለብን፣ ማጎልበት መቻል አለብን። እነሱ ናቸው የሚቀርቡት ለዛ ላለው ማህበረሰብ እነሱ ናቸው የሚቀርቡት። እነሱ ላይ ክፍተት ተፈጥሮ ከሆነ እነሱ እንዲጎለብቱ እንዲጠናከሩ በማድረግ በፊት ለማህበራዊ ህይወታቸው ሲጠቀሙባቸው የነበሩ ነገሮች እንዲመለሱ ማድረግ ይቻላል። ስለዚህ ይህ አይነት ማህበራዊ ድጋፍ ሊኖር ይገባል። ሌላኛው ሶስተኛው የ informational support የሚባለው ነው። ወደኛም ሊመጣ የሚችለው ከእናንተ ጋር የሚያያዘው የተለያየ ድጋፍ አሁንም በዚህም በምክር በሌላም በሌላም መልኩ የሚጠቅሟቸውን ነገሮች ሊደርሳቸው ይገባል እና ዋነኛው ወደኛ መነጋገሪያ የሚቀርበው ደግሞ emotional support የሚባለው ነው። ስሜታቸው ተጎድቷል፣ ስነ ልቦናቸው ታውኳል፣ ያ መታከም አለበት። ስለዚህ እሱን የሚያደርግ ሌላ አሁንም task force ወይ መቋቋም አለበት፣ ወይም የሆኑ ዩኒቨርሲቲዎች አሉ፣ የትምህርት ተቋማት አሉ፣ ሌሎችም የሙያ ማህበራት አሉ። እነዚህ ኃላፊነት ወስደው ይሄን ነገር የሚደርስበትን ይሄ emotional support ኡ ለተጎዱ ሰዎች የሚደርስበት ነገር መሰራት አለበት። ለምሳሌ ከቅርብ ጊዜ ወዲህ የተጀመረ አለ። በጎ ፈቃደኞችን ከተመረቁ በኋላ ወደ ዩኒቨርሲቲ እንደገና አስገብተው training ነገር ተሰጥቷቸው ስልጠና ነገር ከዛ በኋላ ያን የበጎ ፈቃደኝነት ተግባር ለህብረተሰቡ ተመልሰው ታች ወርደው እንዲሰጡ እየተደረገ ነው ከቅርብ ጊዜ ጀምሮ። በዚህ ዓመትም አሉ አሁን graduate ያደረጉ በዚህ አይነት እንትን። ስለዚህ ለአጭር ጊዜ ለነሱ ስልጠና ተሰጥቶ psychosocial support የምንለው ማህበራዊና ስነ ልቦናዊ support ን ያካተተ ስልጠና ተሰጥቷቸው እነዚህ የተጎዱ አካላት ከነዚህ ስልጠናውን ከወሰዱ ሰዎች የሚያገኙበት በቅርበት ሁነው ምክሩንም ሌላውንም አገልግሎት እየሰጡ ወደ ድሯቸው በቀላሉ የሚመለሱበትን ሁኔታ ማመቻቸት መቻል አለብን እና ይህን ሁሉ የሚያስተባብር ቅድም እንዳልኩ ከመንግስት አካላት ነው ከፍተኛ ሁኔታ የምንጠብቀው። ድርሻውን የሚወስዱት የመንግስት አካላት መሆን አለባቸው።
የማቀናጀት የማደራጀቱን የማስተባበሩ ስራ መንግስት መውሰድ አለበት።
ትክክል ትክክል።
ይሄን ድርሻ። ጥሩ፣ እንደው ጥቅል ነገሮችን ነው አሁን ያነሳ ነው። እንደው ዝርዝር ነገሮችን እናንሳ። በተለይ ደግሞ ወጣትና ሀገር ነው ፕሮግራማችን እና ወጣቱን ክፍል የተመለከቱ በተለይ በዚህ በጦርነት ቀጠና ውስጥ ያለፉ ወጣቶችን የተመለከቱ ነገሮች እናንሳ። ቀደም ሲል እንግዲህ ስናነሳ ጉዳቶቹን መደፈርም አለ፣ አካላዊ ጥቃትም አለ፣ ስነ ልቦናዊ ጥቃትም አለ፣ እንዲሁም ደግሞ ኢኮኖሚያዊ የሆኑ ጉዳቶችም አሉ። በራሱ እዛው አካባቢ ላይ የተፈጠሩ ነገሮች አሉ፣ በርካታ ውድመቶች ስላሉ፣ እንዲሁም ደግሞ መሰዋትም አለ፣ ሞትም አለ እና የቤተሰብ አባል መነጠቅም አለ እና እንዲህ እንዲህ አይነቶች ዝርዝር ነገሮች ብናነሳ በርካታ ነገሮች አሉ። አንዷን ነገር እንደ ምሳሌ አንስተን ብዙ ነገሮችን ለማሳያነት ብናቀርብ አንድ ያስገድዶ መድፈር የደረሰባት ወጣት በራሷ እንዴት ነው ይሄን ነገር ተቋቁማ ወደ ቀደመ ስሜቷ እና ወደ ቀደመ ማህበራዊ ግንኙነቷ እንድትመለስ የምትችለው እንዴት ነው? ከማህበረሰቡ ምን ይጠበቃል? ከሷስ ምን ይጠበቃል? እንደዚህ አይነት ወደ ማንነቷ እንድትመለስ በሚደረገው ሂደት ውስጥ።
በጣም ጥሩ ነው። እንግዲህ በጣም አስከፊ ከሆኑ ጉዳቶች ውስጥ አንዱ አሁን የጠቀስከው ነው፣ ያስገድዶ መደፈር በ group ለዛውም የመደፈር ይሄ ነው ዘላቂ የሆነ የስነ ልቦና ጠባሳም ጥሎ የሚያልፍ አንደኛው እንትን እሱ ነው እና እሱ ላይ በትክክል መሰራት ያለባቸው ነገሮች መሆን ያለባቸው ምንድን ነው? የመጀመሪያው ችግሩን ማወቅ ነው። እንደዚህ አይነት ጉዳት የደረሰባቸውን ሰዎች መለየት መቻል አለብን። Because ቤት ውስጥ ተደብቀው ወደ ሌላ ነገር ሁሉ ሊያመሩ ስለሚችሉ ስንት ሰው ነው ስለዚህ ሰለባ የሆነው፣ እነማን ናቸው የሚለው መለየት መቻል አለብን። ከተለዩ በኋላ የሚያስፈልጋቸውን ድጋፍ ከባለሙያ ማግኘት መቻል አለባቸው። እነሱም ግልጽ መሆን አለባቸው። የደረሰባቸውን ነገር ማውራት መተንፈስ መቻል አለባቸው።
አዎ፣ ውስን ናቸው። ራሳቸውን ይፋ አድርገው አሁን በማህበራዊ ሚዲያ ስናይም እንደውም ድጋፍ የተደረገላቸው ራሱ ራሳቸውን ግልጽ አድርገው የወጡ ናቸው።
ትክክል ነው።
የመደፈር ጥቃት ደርሶብኛል፣ በጣም አዝናለሁ፣ በማንነት የተፈጠረ ነገር ነው ብለው ራሳቸውን ይፋ አድርገው በአማራነታቸው ነው ይሄ ሁሉ ጉዳት የደረሰባቸው እነዚህ ወጣቶችና ሌሎች ብዙዎች ግን እስካሁን ድረስ ራሳቸውን አላሳወቁም፣ ደብቀው ነው ያሉት። የቤተሰብ አባል ሊያውቅ ይችላል ምናልባት ማህበረሰቡ እንዳያውቅ ግን ተደርገው እነዛ አሁን በአእምሮ መጨናነቅ ውስጥ ነው ያሉት ራሳቸው እና እሱ ላይ እናውራ ብዬ ሀሳብን አቋረጥኩ፣ ይቅርታ።
ትክክል ነው። ለምንድን ነው ችግር የለውም። ለምንድን ነው የሚደብቁት? አንድም እገለላለሁ የሚል ፍራቻ ነው። እሱንም መቅረፍ መቻል አለብን። እነዚህ ሰዎች ፈልገው አይደለም ይሄ ችግር የደረሰባቸው፣ በማንነታቸው የመጣ ጉዳት ነው። ተገደው ነው ያ ነገር የዛ ነገር ሰለባ የሆኑት። ስለዚህ ሌላ አይነት ስም የማግለል፣ ከማህበራዊ ህይወት ሌላ ነገር ይደርስብኛል የሚል ከፍተኛ የሆነ ፍርሃት አለባቸው፣ ፍራቻ አለባቸው። ይሄ መገለሉ እንዳይኖር አሁንም መሰራት አለበት። ስለዚህ ምክክሩም ያስፈልጋል። ቅድም በጣም በተደጋጋሚ የዚህ ሰለባ የሆኑ ሰዎች እርስ በርስ መገናኘት መቻል አለባቸው። የተለያዩ መድረኮች መመቻቸት አለባቸው ያልነው ለዚህ ነው። ምክንያቱም ሌላው ያገልላል ተብሎ የሚታሰበው የህብረተሰብ ክፍልም ችግሩን ማወቅ መቻል አለበት። ከእንደዚህ አይነት ነገር መታቀብ፣ እንደውም ሌላ ድጋፍ እንክብካቤ ነው እንጂ ማድረግ ያለበት ስም የመስጠት የማግለል ነገር ከሆነ
መጠቋቋሚያ ማድረግ ምናምን የለባቸው።
ችግሩን አሁን እነዚህ ሰዎች ራሳቸውን አንደኛ መለየት ቢካሄድና ይፋ ቢያወጡ በራሳቸውም የሆነ ነገር ሊመሰርቱ ይችላሉ። እርስ በርስ ሊገናኙ ይችላሉ። ከዛ በኋላ የሚቀያየሩት የተለያየ ነገር ይኖራል። እንደገና ደግሞ ምን ማድረግ ይቻላል? አሁን የዚህ የወሲባዊ ጥቃት ሰለባ የሆኑ ሰዎችን የሚደግፍ ራሱን የቻለ የሆነ ቡድን ማቋቋም ይቻላል። ስለዚህ የተለያየ ድጋፍ እየተደረገለት ያ ቡድን እነዚህን ሰዎች ማብቃት መቻል፣ የደረሰባቸውን ሰቆቃ እንዲረሱ ማከም መቻል አለበት። ብዙ ነገር ሊቀርብላቸው ይገባል። ስለዚህ አሁን ቅድም እንዳልከው አፍነውት ለራሳቸው በጣም እየተጨነቁበት ሌላ ነገር እያሰቡ መኖር ስለሌለባቸው ያንን address የሚያደርግ መቋቋም መቻል አለበት። ከዛ በኋላ የሚያስፈልጋቸውን ድጋፍ መደረግ መቻል አለበት። የ psychological ስነልቦናዊ ብቻ ሳይሆን የተለያየ ድጋፍ ነው የሚያስፈልጋቸው። ሌላ ነገር ውስጥ ገብተው ሊሆን ይችላል። ለምሳሌ የሕክምና ድጋፍ ያስፈልጋቸዋል። ስለዚህ ከተለያየ እንትን የተዋቀረ የሆነ ቡድን team ተመስርቶ ተቋቁሞ እነዛን ድጋፎች ማድረስ ይችላል የሚል ሀሳብ አለኝ። ይሄ ደግሞ በብዙ ሌሎች አገሮች ተሞክሮም የተተገበረ ነገር ነው። ስለዚህ ጥቃቱን በጥቃት ሂደን ይሄ አስገድዶ መደፈር ወሲባዊ ጥቃት ራሱን የቻለ ጥቃት ነው። የዚህ ሰለባ የሆኑ ሰዎችን በምን መልኩ ነው ማቋቋም ያለብን፣ ምን አይነት ድጋፍ ነው ማድረግ ያለብን የሚለው ለብቻ ሲታይ እንደዚህ አይነት ከተለያየ ሙያ ያላቸው ሰዎች መጥተው አንድ ላይ ከዛ በኋላ አስፈላጊውን ድጋፍ ማድረግ ይችላሉ።
ጥሩ። አሁን በዋናነት ያነሳነው እንግዲህ ከዚህ ከአስገድዶ መድፈር ጋር በተያያዘ ጥቃት የደረሰባቸው ወጣቶች ራሳቸውን ማድረግ አለባቸው። ከዛ ደግሞ ራሳቸውን ግልጽ ሲያደርጉ ወደ ማህበረሰቡ ሲቀርቡ እንዲሁም ወደሚመለከተው አካል ሲቀርቡ ደግሞ የሚመለከተው አካል ደግሞ ለነሱ ምን አይነት ምላሽ መስጠት አለበት በሚለው ላይ ነውና ሌላው ደግሞ ኢኮኖሚያዊ በሆነ መልኩ እንምጣ። ደግሞ ይሄ ጦርነቱ አንድ ቀደም ሲል ስናነሳው እርስዎም ሲያብራሩት የነበረው አንድ የኢኮኖሚ መሰረት የሆነ የቤተሰቡ ዋና የኢኮኖሚ መሰረት የሆነ አባት ሊሆን ይችላል፣ ወይም ደግሞ ሌላ ታላቅ ሊሆን ይችላል። በዛ ውስጥ እናትም ልትሆን ትችላለች። በሞት ሲነጠቁ ሌሎችም የሚፈጥርባቸው ቤተሰብ ውስጥ የሚፈጠር መፈረካከስም አለ፣ ማህበረሰቡ ላይ የሚፈጠርም ጫና አለ እና እንዴት ነው መቋቋም የሚቻለው? እሱንስ በተለይ በዛ ቤተሰብ ውስጥ ያለ ወጣት ምን ማድረግ አለበት?
እንግዲህ እሱም ትልቅ ትኩረት የሚሻ ሌላ ጉዳይ ነው። ቤተሰብ መበተን የለበትም፣ መቀጠል ስላለበት።
እንደው የሆነ አሁን በአሁኑ ሰዓት ላይ ትኩረት ማድረግ የፈለግኩት ይቅርታ አቋረጥኩህና በአሁኑ ጊዜ ላይ የምናየው external ነገር መፈለግ አለ ወይም ሌላ አካል እንዲደግፈን ሌላ አካል እገዛ እንዲያደርግልን የመሻት ነገሮች አሉ። ያ እንዳለ ሆኖ ያ ድጋፉ እንዳለ ሆኖ ያ ምክንያቱም በራሱ ጊዜ የሚመጣ ነገር ነው። እኛ ራሳችንን ግልጽ በምናደርግበት ጊዜ የሚመጣ ነገር ሊሆን ይችላል፣ ወይም በጎ አድራጊዎች በሚሰጡት ምጽዋት ሊሆን ይችላል የሚደረግልን። ግን ደግሞ መቼም ያ ነገር ይመጣ ተብሎ ዝም ብሎ ቁጭ ብሎ መቀመጥ የለበትም ያ ማህበረሰብ ወይም ያ ቤተሰብ ማለት ነው። ከዛ በፊት ያለው አሁን በዚህ ወቅት ምን ማድረግ አለበት? እንዲህ አይነት ነገር ድጋፍ የለም ብሎ ራሱን ያስብና ድጋፍ የሚያደርግልኝ የለም ብሎ ያስብና ምን ማድረግ አለበት?
እንግዲህ ከዛው መመንጨት መቻል አለበት የመፍትሄ ሀሳብ ከዛው ተጎጂ ከሆነው የህብረተሰብ ክፍል መመንጨት አለበት የሚለውን እኔም እጋራለሁ። ትልቅ ነጥብ ነው። ስለዚህ አማራጮቻችን ምንድን ናቸው የሚለውን ነገር ማየት መቻል አለባቸው። ያላቸው ነገር ምንድን ነው የሚለውን ነገር ማየት መቻል አለባቸው። ቅድም የጠቀስናቸው በዛው በአካባቢው የተቋቋሙ የተለያዩ ማህበራዊ ተቋማት አሉ። እነሱም ለዚህ ጊዜ ነው መድረስ ያለባቸው። ስለዚህ የእርስ በርስ መደጋገፉ መጀመር ያለበት ከዛው ነው። ባስ ያለ ጉዳት የደረሰበትን የተሻለ ነገር ያለው ሰው ማካፈል መቻል አለበት። ስለዚህ ችግር ላይ የሆኑ ሰዎችም ያላቸውን አማራጭ ዞር ዞር ብለው እዛው ማየት መቻል አለባቸው። ግን ደግሞ ምንም የሌላቸውም ሊኖሩ ይችላሉ። ጦርነት አስከፊነቱ እሱ ነው። ዝም ብለው ሜዳ ላይ ተፈናቅለው ያሉ ቤታቸው የወደመባቸው ሊኖሩ ይችላሉ። እነዚህን ደግሞ የማቋቋም ግዴታ ያለበት መንግስት ነው። መንግስት ብቻውን ሳይሆን ሁሉንም አስተባብሮ ከፍተኛውን ሚና ወስዶ ማቋቋም መቻል አለበት። ምክንያቱም እነዚህ ሰዎች ቶማስ ሆብስ እንዳለው ኮንትራት ውስጥ ገብተዋል ከመንግስት ጋር። መንግስት ደህንነቱን ሰላሙን ያስከብርላቸዋል። እነሱ ደግሞ የተወሰነ ነፃነታቸውን አሳልፈው ይሰጣሉ። ለዛ ስምምነቱ እንደዛ ነበር። እሱ ነው break ያደረገው በመሃል። ስለዚህ ያ agreement ያ ኮንትራት ስላልተከበረ ከመንግስት የሚፈልጉት የሚጠብቁት ነገር አለ፣ ይጠብቀናል ብለው ሲያስቡ ይሄ ጦርነት መጥቶ እንዳልሆነ ሆነዋል። ያሰቡት ነገር ላይ መቆየት አልቻሉም። ብዙ ዝግጅት የላቸው ይሆናል። ስለዚህ ባላሰቡት መንገድ ሁሉ ነገር ከወደመባቸው የግድ ቶሎ የሚቋቋሙበትን ነገር ከመንግስት ይጠብቃሉ። ዕለታዊ የሆነ ነገር ሊደርስላቸው ይገባል። ያ የሚሰራበት የራሱ የሆነ strategic የሆነ ነገር ተነድፎ እሱ በሱ መልኩ መቀጠል አለበት እና ህብረተሰቡ ደግሞ ያለውን እያየን ነው። ከጦርነቱ active በነበረ ሰዓትም በእርግጥ አሁንም ከዛ ወጥቷል ባይባልም ሲያደርግ ነበር የቻለው። አሁንም መቀጠል አለበት።
እየተቀዛቀዘ መጥቷል። በእርግጥ
እየተቀዛቀዘ መጥቷል፣ ቁሟል ተብሎ የሰዎች ችግር መረሳት የለበትም። ችግር ላይ ያሉ በዚህ ጦርነት ምክንያት ብዙ ነገር የደረሰባቸው ሰዎች እንዳሉ አሁንም ለነሱ የተለያየ ድጋፍ እንደሚያስፈልግ ሌላው በርቀት የነበረው የህብረተሰብ ክፍል መርሳት የለበትም። አሁንም መቀጠል አለበት ድጋፉ።
ጥሩ።
ስለዚህ የተለያዩ አካላትን እያስተባበርን ይሄ የወደመው ኢኮኖሚ እንዲያገግም፣ ጉዳት የደረሰባቸው ሰለባ የሆኑ ሰዎች ደግሞ የሚቋቋሙበት መንገድ መመቻቸት አለበት።
አዎ፣ በነገራችን ላይ የአካል ጉዳት የደረሰባቸው ማህበረሰብ ክፍሎችም እንደዚህ በርካታ ናቸው። በርካቶች ተፈጥረዋል በዚህ ጦርነት ምክንያት የገፈት ቀማሽ ስለሆኑ እነዚህም ከዚህ ከአካል ጉዳት ስሜት ወጥተው ራሳቸው እንደ መጀመሪያው ማንነታቸው ቆጥረው የተሻለ ህይወት ወደፊት እንደሚገጥማቸው ማስበው መንቀሳቀስ ይጠበቅባቸዋል። ቀደም ሲል ስናነሳው እንደነበረውም በአስገድዶ መድፈርም ይሁን የተለያዩ ኢኮኖሚያዊ ጉዳት ያለባቸውም ሌሎች አካላትም ድጋፍ እንደሚሻ ሁሉ ማለት ነው። ከመሸጋገሪያ በኋላ ደግሞ ተመልሰን ደግሞ ሌሎች የተወሰኑ ርዕሰ ጉዳዮች ይኖሩናል። ከዚሁ ከጦርነቱ ጋር በተያያዘ ያሉ ነገሮች እነርሱ እናነሳለን። በተለይ መልካም አጋጣሚዎችንም ጭምር እያነሳን እነሱን ደግሞ በምናስቀጥል የሚለው ላይ ደግሞ በዝርዝር የምንወያይ ይሆናል። ተመልካቾቻችን እየተከታተላችሁ የምትገኙት ወጣትና ሀገር ፕሮግራማችን ነው። ከጥቂት መሸጋገሪያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ከመሸጋገሪያው እየተከታተላችሁ የምትገኙት ወጣትና ሀገር ፕሮግራማችን ነው። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ እየደረሰ የሚገኘው ማለት ነው። ርዕሰ ጉዳያችን ደግሞ በጦርነት የተጎዱ የህብረተሰብ ክፍሎች ስነልቦና የተመለከተ ነው። ይህም በተመለከተ በባህር ዳር ዩኒቨርሲቲ ሶሺዮሎጂ መምህርና እንዲሁም ደግሞ የሶስተኛ ዲግሪ ተማሪ የሆኑት አቶ ደረጀ ናቸው እያብራሩልን የሚገኙት። ቆይታችሁ ከኛ ጋር እንዲሁ እንጋብዛለን። አቶ ደረጀ እንቀጥል። እንግዲህ ቀደም ሲል በተለይ ጦሶቹ ስናነሳ ነበር። የጦርነት ጦሱ በማህበረሰብ ውስጥ የሚያሳድረው ተጽዕኖ፣ ቀውሱ ምን እንደሆነ እያነሳን ነበርና አሁን ላይ ደግሞ በተለይ እዛ ውስጥ ያሉትን ያነሳ ነው ቅድም። አሁን ላይ የምንመጣው ደግሞ ወደ ጦርነት የዘመቱ ወጣቶች በርካቶች አሉ ከተለያዩ ቦታዎች ላይ እና ጦርነቱ እንትን ይሄ ምንድን ነው የጦርነቱ አዎ የጦርነቱ አውድ ነው የሚባለው ወይም አውደ ውጊያው ባልተካሄደባቸው አካባቢዎች የተመለሱ ወጣቶች አሉና እነሱ ላይ ሲናንሳስ የሚፈጠረው ማህበረሰባዊ ቀውስ ምንድን ነው?
ያልተዛመተበት
ብዙ ጊዜ ሊያጋጥም የሚችለው መሰረታዊ የሆኑ ነገሮች።
ያው መሰረታዊ የሆነ ነገር የሚሆነው እነዚህ ሰዎች መደበኛ ስራ የነበራቸው ሊሆኑ ይችላሉ። ከጦርነቱ በፊት ትምህርት ሊሆን ይችላል፣ ሌላ ስራ ሊሆን ይችላል።
አዎ
ያ ነገር ቁሟል ወይም ተጽዕኖ ደርሶበታል በመንቀሳቀሳቸው ምክንያት፣ ተሳታፊ በመሆናቸው ምክንያት ጦርነት ውስጥ።
አዎ አዎ
ስለዚህ ሲመለሱ ያንን ማስቀጠል የማይችሉበት ደረጃ ላይ ሊሆኑ ይችላሉ። ትምህርት ከሆነ ለምሳሌ የፈተና ጊዜ አልፏቸው ሊሆን ይችላል። ስለዚህ ያን ተመልሰው የሚጀምሩበትን ነገር መመቻቸት መቻል አለበት። ወደ ቀድሞ ህይወታቸው እንዲመለሱ እዚህ ላይ መሰራት አለበት። ሌላው ቅድም ስታነሳ እንደነበረው ጦርነት የራሱ የሆነ አስከፊ ቢሆንም ጥሩ እድሎችም ደግሞ አሉት። Latent የሆኑ አስተዋጽኦች አሉት። አንደኛው ምንድነው? የማህበረሰቡን ግንኙነት ጦርነት የተከፈተበት የጥቃቱ ሰለባ ነኝ ብሎ የሚያስበውን ግንኙነቱን ያጠናክራል፣ ትስስሩን ያጠናክራል፣ የመጠቃት ስሜት ይፈጥራል በዛኛው ጥቃት በተከፈተበት ማህበረሰብ ዘንድ። ስለዚህ እሱን እንደ መልካም አጋጣሚ ወስደን ማሳደግ መቻል አለብን። የሆነ አካባቢ ጦርነቱ ያልደረሰበት ቦታ ያለ ሰው ጦርነት ያለበት ቦታ ላይ ሂዶ ተዋግቷል፣ አስተዋጽኦ አበርክቷል። በዛ መካከል የሚደረጉ የተለያዩ ትውውቆች አሉ። ስለዚህ የሆነ ነገር ተፈጥሯል ማለት ነው። በተለያየ መልኩ አስተዋጽኦ ሲያደርግ የነበረ ሰው ሁሉ እንደ ተሳታፊ አርገን ብንወስደው የሆነ ነገር ተፈጥሯል። በቃ የሆነ የአንድነት ስሜት፣ የትስስር ስሜት እንዲመጣ አድርጓል። እሱን ማጎልበት መቻል አለብን።
እንደው እሱ እንዳለ ሆኖ ወጣቶቹ በርካታ ወጣቶች እንግዲህ ከተለያዩ አካባቢዎች ወደ ጦርነት ቀጠና ቦታዎች እየሄዱ ፍልሚያዎችን አድርገዋል፣ ተፋልመዋል፣ በጀግንነትም ተዋግተው ተመልሰዋል።
አዎ እውነት ነው።
የተለያዩ አይነት ድጋፎችንም አድርገው ተመልሰዋል። ወደ የአካባቢያቸው ወደ ማህበረሰባቸው ሲቀላቀሉ ደግሞ የራሱ የሆነ የሚፈጥረው የራሱ የሆነ ቀደም ሲል ሲገልጹ እንደነበረው በፊት ከነበሩበት ማህበረሰብ አይነት ገጽታ ይዘው አይመጡም። ወይም እነሱ ይዘው የሚመጡት የራሳቸው አዲስ የሆነ ባህሪ ይኖራል። አዲስ የሆነ እዛ ያዩት ባህል ነገር ሊኖር ይችላል። የራሱ ከዚህኛው ማህበረሰብ ወጥተው ወደዛኛው ሲሄዱና የወረሱት ነገር ስለሚኖር ሲመጡ ከዛ ጋር የመጋጨት፣ ማህበረሰቡ ከያዘው እሴት ጋር፣ ማህበረሰቡ ከያዘው ባህል ጋር የመጋጨት ነገሮች ሊፈጠሩ ይችላሉ። ያ ብቻ አይደለም። ቀደም ሲል ይዘው ይተዳደሩበት የነበረ ኢኮኖሚያዊ የሆነ ነገር ሊኖር ይችላል። ቀደም ሲል ደግሞ ወይም በአካባቢያቸው በሚኖሩበት ጊዜ ይመኙት የነበረው ነገር ይኖራል። ይሄ ነገር ቢኖረኝ ብለው ጦርነት ከሄዱ በኋላ ደግሞ እንደዚህ የልብ ልብ ተሰምቷቸው ደግሞ ያንን ነገር ደግሞ በጉልበት ለማምጣት ደግሞ የሚፈልጉ ደግሞ አሉ። እና እነዚህ አይነት የሚፈጠሩ ቀውሶችን ማህበረሰቡ ውስጥ በምን መልኩ ነው እነዛ የሚመጡ ወጣቶች መቀበል ያለበት? ወጣቶች በምን መልኩ ነው ደግሞ ከማህበረሰቡ ጋር መቀላቀል ያለባቸው? እንደ መፍትሄውን የሰጠን ወደ መልካም አጋጣሚዎቹ ደግሞ በኋላ እንምጣ ብዬ ነው።
ጥሩ፣ እንግዲህ መስዋዕትነት ነው የከፈሉት።
አዎ
ካላቸው comfort zone ወጥተው ነው እዚህ ጦርነት የተሳተፉት፣ አስተዋጽኦ አድርገዋል።
አዎ
ሲመለሱ ራሱን የቻለ ነገር መኖር መቻል አለበት። ዝም ብሎ ባንዴ መበተን ማለት ቅድም እንዳልከው፣ ምክንያቱም ብዙ ሰቆቃ ውስጥ አልፈዋል።
አዎ
ሰው ሲሞት አይተዋል። ጦርነት ላይ የነበሩ እነዚህ ሰዎች እነሱም እኮ የጉዳቱ ሰለባ ናቸው።
አዎ ያልተለመደ ነገር አዲስ ነገር አይተዋል እዛ ቦታ።
አይተዋል፣ ብዙ ነገር አይተዋል፣ እዛ ውስጥ አልፈዋል። ስለዚህ ቅድም እንደው ጦርነቱ የተካሄደበት አካባቢ ያሉ ወጣቶች ላይ መደረግ አለባቸው ያልናቸው ድጋፎች
አዎ
በተለያየ መልኩ ለነዚህ ለተሳታፊ ለነበሩና ወደ ማህበረሰባቸው ለተመለሱ ወጣቶችን መደረግ መቻል አለበት። ራሱን የቻለ ድጋፍ ሊኖር ይገባል። እንደገና የየአካባቢው ማህበረሰብ ለተመላሾች አሁንም ራሱን የቻለ አቀባበል አድርጎ እውቅና ሰጥቶ ወደ ድሮ የሚመለሱበትን ነገር ማመቻቸት መቻል አለበት።
አዎ እንደው እሱ በቂ ነው ወይ ለማለት ነው። አሁን ሲመጡ የጀግና አቀባበል ይደረግላቸዋል በየአካባቢው፣ በየተወለዱበትም አካባቢ ወይም በየሚኖሩበትም አካባቢ ላይ የጀግና አቀባበል ይደረግላቸዋል። እዛ ላይ ሽልማቶች ይኖራሉ፣ የተለያዩ ነገሮች ይኖራሉ።
እውነት ነው።
እና ዞሮ ዞሮ ግን እነሱ የሚፈልጉት ነገር ይኖራል። ቀድሞ መጀመሪያ ወደ ጦርነት ከመሄዳቸው በፊት ማህበረሰብ ውስጥ ባሉበት ሰዓት ይሄ ቢኖረኝ የሚሉት ነገር ይኖራል፣ ወይም የኖራቸው ነገር ይኖራል። ሲመለሱ ላያገኙት ይችላሉ። ያንን ነገር እንዴት ይመልሱት የሚለው ነው። ማህበረሰቡ ውስጥ ያንን ነገር እንዴት ፍላጎታቸውን አውቆ በመልኩ በዘለቄታዊነት ከነሱ ጋር ተዋህደው ይቀጥሉ የሚለው ላይ እናውራስ።
እንግዲህ ውይይት ነው የብዙ ነገሮች መፍትሄ ይዞ ሊመጣ የሚችለው።
አዎ
ውይይት ያስፈልጋል። የሚፈልጉት ነገር ካለም ጥያቄ ማቅረብ ነው ለሚመለከተው አካል ወደ ውይይት ተገብቶ እና አስፈላጊ የሆነው ድጋፍ ደግሞ ለነሱም መደረግ መቻል አለበት።
አዎ
ቅድም ካልከው ከእውቅና ጀምሮ ሌሎች ሌሎች ነገሮች ሊደረግላቸው ይገባል።
አዎ
የከፈሉት ነገር ብዙ ስለሆነ ሌላው መወያየት መቻል አለባቸው። የሚፈልጉትን ነገር ማስቀመጥ መቻል አለባቸው። ስለዚህ ከማን ምን ይፈልጋሉ የሚለው ወደ ጠረጴዛ ውይይት መጥቶ ያ ነገር መፈታት መቻል አለበት። የሚተዳደሩበት ነገር አጥተው ከሆነ መቀጠል መቻል አለበት። ህይወት ነበራቸው ከጦርነቱ በፊት። አሁን ያን ነገር ማግኘት ካልቻሉ ሌላ ቀውስ ነው እየፈጠርን ያለ ነው።
አዎ
ይሄ በቀውስ ላይ ቀውስ መደረብ እንዳይሆን የግድ ያን ነገር የሚያገኙበት ሁኔታ መመቻቸት መቻል አለበት። በዚህ መልኩ አስፈላጊው ድጋፍ ተደርጎላቸው ከህብረተሰባቸው ጋር ይቀጥላሉ የሚል እንትን ነው ያለኝ። ሌላ ደግሞ እንደ አጠቃላይ እንደ ማህበረሰቡ ላይ የነበረ ጫና ስለነበረ እነሱም ያንን ገብቷቸው ነው ተሳታፊ የነበሩት ጦርነት ውስጥ። ስለዚህ እነሱም ይገነዘባሉ የሚል ነገር ነው ያለኝ። የደረሰው ውድመቱ የደረሰው ነገር ዞሮ ዞሮ ሁሉም ላይ እንደመጣ ተጎጂ፣
ተጎጂ ናቸው እኮ እነሱ ብቻ አይደሉም። በነገራችን ላይ ማህበረሰቡም ራሱ እነሱ በመሄዳቸውም ይጎዳል።
ማህበረሰቡም ተጎጂ ነው።
እንደገና ደግሞ ራሱ ጦርነቱም ራሱ ይዞት የመጣው ደግሞ እነሱ ላይ የሚያሳድረው ደግሞ ጫና አለ። ደግሞ ኢኮኖሚያዊም ሆነ የተለያዩ ስነልቦናዊ ጫናዎች ይኖራሉና እነዚህን መገንዘብ አለባቸው የሚለው
እውነት ነው፣ እውነት ነው፣ ትክክል ነው። ያንን ማወቅ እና መገንዘብ መቻል አለባቸው። ስለዚህ የሚፈልጉትን ጥያቄ አቅርበው ከዛ በኋላ በተደረገላቸው ድጋፍ አማካኝነት ስራቸውን አስቀጥለው ህይወታቸውን መምራት መቻል አለባቸው እና ያደረጉት ነገር ደግሞ ትልቅ ነገር ስለሆነ ያ ራሱን የቻለ አስተዋጽኦ አድርገዋል። በቃ በዛ ራሱ ሊጽናኑ ይገባል። ማለት ሂደው ጦር ሜዳ ተሳትፈው አስተዋጽኦ አድርገው ነው የተመለሱት። ትልቅ ነገር አበርክተዋል። ያ ራሱን የቻለ ሞራል ስንቅ ሊሆናቸው ይገባል ወደፊት ለሚሰሩት ስራ። ስለዚህ ይህን ሁሉ ታሳቢ አድርገው ህይወታቸውን መምራት መቻል አለባቸው።
እንደውም ይሄ በርካታ መልካም አጋጣሚዎች አሉት። እንደውም እንዲህ አይነት ነገር እዛ ላይ ተሳትፎ መመለስም ራሱ ትልቅ እድልም ጭምር ስለሆነ የራሱ የሆነ በጎ የሆነ ተጽዕኖ አለው፣ ሊያስተምራቸውም ይችላል። በነገራችን ላይ ጦርነት በአንድ ጊዜ የሚቆምም አይደለም።
እውነት ነው።
ጦርነት ደግሞ አካላዊም ብቻም አይደለም። የግድ የፊት ለፊት ወይም ጦር ቀጠና ላይ አውደ ውጊያ ላይ ተገናኝቶ ብቻ መፋለም ብቻ አይደለም። የተለያዩ አይነት ስልቶችም አሉና እነሱ ነገሮችም በሂደት ለመዋጋት የሚያስችሉ ነገሮችንም ነድፈውም ስለሚመጡ ከነሱም ራሱ ህብረተሰቡ የሚቀስመው ነገር ይኖራል። እነሱም ደግሞ ማህበረሰቡ ውስጥ ሲመለሱ ደግሞ ይዘውት የመጡት መጥፎ ነገር ካለም ሱስም ካለ ወይም ደግሞ አጉል ባህሪ ካለ ደግሞ አሁን አንዳንድ ጊዜ አንዳንዶቹም አልፎ አልፎ እናያቸው። በነገራችን ላይ አብዛኞቹ የሚገርም መልካም ስብዕና ያላቸው ናቸው። አሪፍ ነገር ተምረው ጥሩ ነገር ተምረው ነው የመጡት በዚህ ጦርነት ማለት ይቻላል። ያለፉትን ነፍስ ይማርና አንዳንዶቹ ግን በአካባቢያቸው ሲመለሱ አላስፈላጊ የሆነ ተወቅስ ያሰማሉ። ማህበረሰብ እንደዚህ በምሽት ሰው እንቅልፍ በተኛበት አጋጣሚ ላይ የመረበሽ ነገሮች ይኖራሉ። ይሄ ደግሞ ከማህበረሰቡ ባህል ጋር አብሮ ማሄድ፣ ማህበረሰባዊ እሴት ጋር አብሮ ማሄድ ማለት መረበሽ ማህበራዊ እሴት አይደለም፣ ባህላችንም አይደለም እና ያን ነገርም ሊታቀቡ ይገባል የሚለው በምክር ሀሳብ ደረጃ እንያዘውና መልካም አጋጣሚዎችን ቅድም ጀምረናቸው ነበር፣ እነሱ እናንሳቸው። ይሄ የፈጠረው መልካም እድል ምንድን ነው? ጦርነቱ።
ቅድም ለመነካካት እንደጀመርነው እንግዲህ አንደኛ የትስስሩን ያጠናክራል።
አዎ
ከተለያየ ቦታ የሚኖር ሰው በዚህ ምክንያት ወደ አንድ ሀሳቡ አንድ እንዲሆን ያደርጋል። በእርግጥ ሁሉም አንድ ይሆናል ማለት ሳይሆን ግን የአብዛኛው ሰው በቃ ተጎጂ ነኝ በዚህ ጦርነት ምክንያት፣ ስለዚህ የራሴን አስተዋጽኦ ማድረግ አለብኝ ብሎ በተለያየ መልኩ ለመሳተፍ ጥረት አድርጓል። ያ ስሜት ተፈጥሯል። ያ የመተሳሰብ የመተሳሰር ስሜት ተፈጥሯል። እሱን ከፍ ለማድረግ የተለያዩ ስራዎች አሁንም መቀጠል መቻል አለባቸው። የሚቀጥሉት ደግሞ ጦርነቱ አሁን የቆሙባቸው area ዎች አሉ። እነሱ ላይ በሚደረግ ድጋፍ ሊሆን ይችላል፣ ሌሎች ሌሎች ነገሮችን በማመቻቸት ሊሆን ይችላል። ያ መተሳሰብ ያ መተሳሰር ወደ አንድ ደረጃ ማደግ መቻል አለበት። ጦርነት ይዞ የሚመጣው አንዱ መልካም አጋጣሚ ይሄ ነው ሊሆን የሚችለው። በጣም ተራርቀው የነበሩ ቡድኖች፣ ሰዎች ሊሆኑ ይችላሉ፣ ወደ አንድ ሀሳብ ይመጣሉ። እሱን ማጠናከር መቻል አለብን። ማንነት የምለውን ነገር እናንጣው።
አሁን አማራዊ ማንነት አለ።
በትክክል
እሱን አሁን ለምሳሌ የበለጠ እንዲያጠናክር እኔም ሳየው በጣም ግለቱን ጨምሮታል። መልካም አጋጣሚ ነው።
ትክክል ነው።
በነገራችን ለአማራም እንደዚህም ጥቃት የደረሰበት በተበታተነ መልኩ ነው እንቅስቃሴ የነበረው። ኢትዮጵያ ኢትዮጵያ ያለ እንጠላጥሎ ስለነበር ነው። አሁን ግን ሁለቱም ሚዛን ባስጠበቀ መልኩ ኢትዮጵያዊነትንም አማራነቱንም balance አድርጎ ወይም እኩል አድርጎ እንዲቀጥልም መልካም እድል የፈጠረ ይመስለኛል። በእኔ እይታ ነው።
ትክክል ነው።
ጥሩ።
ትክክል ነው። ስለዚህ የአማራነት የአማራ ማንነት የሚለውን የአማራ nationalism ን አንድ ደረጃ ማሳደግ ይችላል።
አዎ
ይህ ጦርነት የተከፈተው በማንነት ላይ ስለሆነ የትም ብትሆን ያንን ታሳቢ አድርገህ ነው የምትመጣው። ስለዚህ እሱ አንድ መልካም አጋጣሚ ነው። እሱ እንዲቀጥል ግን ጦርነቱ ከቆመ በኋላ መሰራት ያለባቸው ደግሞ በጣም ብዙ ስራዎች አሉ።
አዎ
በሌላ መልኩ በጣም የመከፋፈል የምን ነገር ይዞ እንዳይመጣ ጥንቃቄ ያስፈልጋል እንጂ ምንም ጥርጥር የለውም ያን ስሜት እንደሚያመጣ።
አዎ አዎ
በአማራዊ ማንነታችን ነው ይሄ ሁሉ የደረሰብን የሚለውን ነገር እንደሚያመጣ ምንም ጥርጥር የለውም። እሱ ጥቅሙ
ጥቃትን መከላከል የምንችለውም ተባብረን አንድ ስንሆን ነው።
ትክክል።
በተቀናጅተን ነው ስንሄድ ነው፣ በአንድ ልብ መክረን ስንሄድ ነው የሚለውን ነገርም አመጥቷል።
አዎ እሱን አስተምሯል።
ጥሩ።
ሌላ ሊያመጣ የሚችለው ጥቅም ምንድን ነው? በጣም ርቀው የነበሩ አሁንም ሰዎች ከእንደዚህ አይነት ነገር በጣም ርቀው የነበሩ ሰዎች ወደ መሀል እንዲመጡ ያደርጋል። ማለት የራሳቸው ኑሮ በመኖር በቃ በዚህ ውስጥ መሳተፍ የለብኝም ምናምን የሚል ውስጥ ገብተው የነበሩ ቡድኖች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ይሄ ነገር ሲመጣ ግን ያገባኛል፣ ይመለከተኛል የሚል አስተሳሰብ ይዘው ስለዚህ እኔም መሳተፍ አለብኝ፣ እኔም አስተዋጽኦ ማድረግ አለብኝ፣ ይሄ ነገር የኔም ነው ወደሚል ያመጣል። በጣም ከ system ውጭ ሆነው የነበሩ ሰዎች ሁሉ ሳይቀር ወደዚህ መሳብ ይችላል። ሌላ ሊያመጣ የሚችለው ምንድነው? የለውጥ ምንጭ ነው። አንድ ጦርነት አሁን ብዙ ውድመት ደረሰብን እያልን ስናወራ ነበረ። ስለዚህ እነዚህ የደረሱ ውድመቶችን መሰረት በማድረግ በዛ ጦርነት ምክንያት የመጡ ተጽዕኖዎችን መነሻ በማድረግ የበለጠ ስራ ተሰርቶ ጥሩ ለውጥ ማምጣት ይቻላል። ልንሰራው ማንችል ጦርነቱ ባይኖር ልንሰራው ማንችለው ነገር ሊሆን ይችላል። ያ ነገር ግን ይሄን እንደ ምክንያት ተጠቅመን ብዙ ስራዎችን በመስራት በእርግጥ effort ይፈልጋል፣ ማስተባበር ይፈልጋል፣ የተለያዩ አካላትን commitment በጣም ይፈልጋል። ግን ለውጥ የሚያመጡ ነገሮች ላይ አስተዋጽኦ ማድረግ መሳተፍ ይቻላል። ስለዚህ ለውጥ እንዲኖር ያደርጋል ጦርነት በራሱ ነገሮች በተለየ መልኩ እንዲታዩ በተለየ መልኩ ትኩረት እንዲሰጣቸው ያደርጋል። በዛ ምክንያት ደግሞ ወደምንፈልገው ማስኬድ እንችላለን ማለት ነው።
አዎ እንደውም በዚህ በጦርነት ወቅት ያየሁት መልካም ነገር ምንድን ነው? አካባቢ መጠበቅ፣ ወጣቱ ተደራጅቶ አካባቢ መጠበቅም አይቻለሁና ይሄ ደግሞ በጣም የሚገርም ነው። በተደራጀ ሁኔታ ነው አካባቢ መጠበቅ፣ ጸጉረ ልውጥ መለየት፣ የራስን ሰው ማን ነው የሚለውን ነገር በደንብ የመለየት የማወቅ ሁሉ ይሄ ነገር ራሱ ጥሩ የሆነ ከዚህ በፊት ያልዳበረ እሴት ነው። አሁን እየዳበረ የመጣ ነገር ነው። አሁን ላይ አለመጠራጠር ራሱ ወደ ባህል ወደ መምጣት ነበር። አሁን መጠራጠርን ራሱ ያመጣ ነገር ነው ብዬ አስባለሁ። ምክንያቱም ማንኛውም አካል ሲቀርበን ሙሉ ራሳችንን የምንሰጠው መሆን የለብንም የሚለውን ነገር ያስተማረ ይመስለኛልና ሌላው ደግሞ ቅድመ ዝግጅትን ቀደም ሲል ሲናገሩት ነበር። በእርግጥ እንዲህ አይነት ነገር አስቀድሞ ይመጣሉ፣ ጦርነት በዚህ ወቅት ይከሰታል ወይ ብሎ ያለማሰብ ነገሮች፣ መዘናጋቶች ነበሩና በእርግጥ የአማራ ሕዝብ ተዋጊ ሕዝብ ነው እናውቃለን። በማንኛውም ሰዓት ላይ ለጦርነት ready የሆነ ሕዝብ ነው። ተፈጥሯዊ ማንነቱም ተፈጥሯዊ ስሪቱም ለእንዲህ አይነት ነገር በደንብ ፈጣሪ አበጅቶ የሰራው ሕዝብ ነው ማለት ይቻላል ለመናገር። እንዲሁም ደግሞ ተፈጥሮ የሚያደሉ ነው። በርካታ ማህበራዊ የሆኑ እሴቶቹም ለዚህ የሚጋብዙት ነውና ልበ ሙሉ የሆነ ህዝብ ነው እውነት ለመናገር። ለዛም ነው እንደዚህ በተበታተነ ሁኔታ ላይ ሆኖ እንኳን በአንድ ልብ ባልመከረበት ሁኔታ ላይ እንኳን ጠላት ሲመጣ ወዲያው ተሰባስቦ በተቀናጀ መልኩ ጠላትን ለመመለስ ይቻላል። ግን ደግሞ ይሄ ጦርነት የፈጠረው አንዱ መልካም እድል ብዬ የማስበው ማህበረሰቡ ውስጥ አስቀድሞ መዘጋጀት፣ ይህንስ እንዴት ያዩታል? አስቀድሞ መዘጋጀት ይመስለኛል።
ትክክል ነው። አንዱ ሊሆን የሚችለው እሱ ነው። እውነት ነው።
መዘናጋቶች ስለነበሩ።
አንቅቶናል። መዘናጋት ውስጥ የነበረውን ህብረተሰብ አንቅቷል። እንደ ማንቂያ ደወል ሆኗል ይሄ ጦርነት መኖሩ። ስለዚህ ሁልጊዜም ዝግጁ መሆን፣ ሁልጊዜም ያገባኛል በሚል ወደ መሀል መምጣትን እንትን አድርጓል። ቅድም በወጣቶች ላይም ስታነሳ ነበረና ለምሳሌ በቃ አይመለከተኝም ብሎ ወደ መከላከያ ያለ መግባት ብዙ እንትን ነበረ፣ ችግር ነበረ፣ ምንም የማንደብቀው።
አዎ
አሁን ግን ይሄ ከመጣ በኋላ ወደዛ መግባት መቻል ማለት አይመለከተኝም ከሚል own ማድረግ፣ ወደዛ ገብቼ የራሴን አስተዋጽኦ ማድረግ አለብኝ፣ የራሴን ማህበረሰብ defend ማድረግ የምችለው በዛ በመሳተፍ ነው የሚለውን አባል ሆኜ እንደዛ የሚለውን ስሜት አምጥቷል።
አዎ አዎ በመከላከያ ውስጥ አባል ሆኜ ስሳተፍ ነው ስደራጅ ነው ምናምን የሚለው ነገር አውቋል። አዎ ሀገራዊ ስሜቱን በጣም ከፍ ያለ ነበር።
ትክክል ነው፣ ትክክል ነው። ይሄን አምጥቷል። ስለዚህ ጦርነት መቼም ሊነሳ እንደሚችል ታሳቢ ተደርጎ መሰራት እንዳለበት፣ ዝግጅት መደረግ እንዳለበት፣ ዝም ብሎ በቃ ሁሉን ነገር ዘንግቶ መሄድ ዋጋ እንደሚያስከፍል በትልቁ አስተምሯል ይሄ ጦርነት።
አዎ
ስለዚህ ቅድመ ዝግጅት ስራዎችን በደንብ ሰርቶ ከወዲሁ በተለያዩ በየአካባቢው የሚገኙ ወጣቶች እየሰለጠኑ ዝግጁ እንዲሆኑ ራሳቸውን እንዲያዘጋጁ፣ ከፍ ሲል ደግሞ ወደ የትኛውም የሀገሪቱ ዜጋ national service ውስጥ መግባት እንዳለበት ሁሉ ያስተማረ ነገር ብሔራዊ አገልግሎት ውስጥ ብዙ ሀገሮች ውስጥ የሚሰራ ነገር ነው።
ብሔራዊ አገልግሎት።
ያንን ሁሉ እንድናስብ ያደረገ ነው። ስለዚህ በመንግስት ደረጃም የሚወሰዱ የተለያዩ ማሻሻያዎች ይኖራሉ ብለን እናስባለን። ምክንያቱም ይህን ወደ ሀገር አቀፍ ፕሮግራም ከመጣ ሁሉም ዜጋ ያ ነገር ውስጥ ያልፋል። ከዛ በኋላ መሰረታዊ የሆነ የስልጠና የምን የምን ነገር ይኖረዋል። እንደዚህ አይነት ነገር ሲከሰት በቃ ቶሎ ቶሎ ምላሽ መስጠት ይቻላል። ስለዚህ ከመዘናጋት መውጣት እንዳለብን ሁልጊዜ ለዚህ readiness እንደሚያስፈልገን እንድንገነዘብ አስችሎናል ጦርነቱ።
ጥሩ እናጠቃለው። እስኪ እንደው በአጠቃላይ ብዙ ነገሮች ስናነሳ ስለቆየን ዝርዝር ነገሮችንም አንስተናል። ከዚህ ከስነ ልቦና አኳያ ማህበረሰባዊ የሆኑ ነገሮችንም ስናነሳ ነበርና ጦሶቹንም አንስተናል። በርካታ የሆኑ ጉዳቶች የደረሱትን ነገሮች ስናነሳ ነበር። መልካም አጋጣሚዎችንም አንስተናል። ከነዚህ መውጫ መንገዶችንም እንደዚሁ ስናነሳ ነበርና በአጠቃላይ መልካም የሆኑ ነገሮችን እናስቀጥላቸው ይገባል። ለዛን ደግሞ ነገሮችን ደግሞ ወደኋላ አስቀርተን ዞር ብለን እናያቸው መሆን አለበትና እነዚህን አሁን ቀደም ሲል ስናነሳቸው የነበሩ መፍትሄ አማራጮችንም ሆነ ሌሎችም እንደዚሁ ሊተኮሩባቸው ይገባሉ የሚባሉ ነገሮችን እንዴት ነው አጠናክረን መቀጠል ያለብን? ከማነስ ምን ይጠበቃል?
እንግዲህ
እንደው ቀጣይነታቸው ላይ ብዬ ነው።
በዚህ ጦርነት ውስጥ የደረሰውን ነገር ለማነሳሳት ሞክረናል። ይሄ ችግር የደረሰባቸው የህብረተሰብ ክፍሎች የሚያስፈልጋቸው ድጋፍ መደረግ አለበት። ቅሬታቸው መፈታት መቻል አለበት። ጠባሳቸው መሻር መቻል አለበት። ያን ይዘው የሚቀጥሉ ከሆነ ሌላ ዙር ግጭት፣ ሌላ ዙር አይነት ጦርነት እንደሚመጣ ታሳቢ ማድረግ አለብን ማለት ነው። ምክንያቱም ያልተፈታ ችግር ያደረ ችግር ይኖራል። ያ መኖር የለበትም። ያ ስንጥቅ በሙሉ መደፈን መቻል አለበት በተቻለው መጠን።
አሁንም በነገራችን ላይ እንደውም እዚሁ ላይ ሀሳብ ለመስጠት አቋረጥኩትና በአንዳንድ አካባቢዎች ላይ እነዚህ የሆኑ የትግራይ ወራሪ ቡድን በተፈናቃይ ስም እየገቡ እንደሚገኙ መረጃዎች እየደረሱ ነው በተጨባጭና እንደዚህ አይነትም ሲገቡ በተለይ እነዚህ አዋሳኝ አካባቢዎች ላይ ያሉ ማህበረሰቦችም ጥንቃቄ ማድረግ እንዳለባቸውም ጭምር ለመናገር ፈልጌ ነው።
እውነት ነው፣ እውነት ነው። እንግዲህ ትምህርት መውሰድ አለብን እንደ ማህበረሰብ፣ እንደ መንግስትም፣ እንደ ዜጋም፣ እንደ ግለሰብም ከዚህ ከነበረው እንትን ውስጥ ለመውጣት ሁሉም ሰው ትምህርት መውሰድ መቻል አለበት። ስለዚህ መጀመሪያ የደረሰው ነገር ተመልሶ እንዲመጣ እድሉን ማመቻቸት፣ እድሉን መስጠት፣ ለሁለተኛ ዙር፣ ለሌላ ለሶስተኛ ዙር ጥቃት መጋለጽ መቻል ያለብን አይመስለኝም። ስለዚህ ያን ትምህርት በትክክል መውሰድና ተግባራዊነቱ ላይ መስራት መቻል አለብን። ስለዚህ እዛ አካባቢ ላይ የሚኖሩ ሰዎች የራሳቸውን ነገር መስራት መቻል አለባቸው። ይሄ ነገር እንዳይከሰት ወደዛ ነገር የሚያመራ ነገር ካለ ለሚመለከተው አካል ቀድሞ ማሳወቅ፣ በተግባቦቱ ላይ መስራት በተቀናጀ መልኩ መሆን መቻል አለበት። ስለዚህ ያ ነገር እርምት ያስፈልገዋል የሚል እንትን ያለኝ እና ሁልጊዜ ደግሞ በግጭት ውስጥ መቀጠል አይቻልም። ይሄ ግጭት መቋጫ ሊኖረው ይገባል። ያ እንዲኖረው ከፈለግ ደግሞ የዚህ ግጭት ሰለባ የነበሩ ሰዎች በትክክል የሚያስፈልጋቸው ነገር ተደርጎላቸው እንትኑ መርሳት መቻል አለባቸው። ከዛ ነገር መውጣት መቻል አለባቸው።
ህመሙን
የግድ ቅሬታ ውስጥ ሁነው ዝም ብለን ከላይ ከላይ እንትን ብለን እንፈተዋለን ይህ ችግር ተፈቷል ብንል ግን የማይሆን ነገር ነው የሚሆነው። የሆነ ጊዜ እንደ ሰበብ ተደርጎ ያ ነገር መፈንዳቱ አይቀርም። ስለዚህ እያስተካከል ከታች ጀምሮ ያለውን እያስተካከል እየፈታን መሄድ መቻል አለብን።
ጥሩ፣ በጣም እናመሰግናለን። እንደውም በተጨማሪነት እኔ መስጠት የምፈልገውም የተጀማመሩ ነገሮች አሉ። ይሄ ጦርነት ያስተማረን ነገር አለ። ወጣቱ እየተቀናጀ እየተደራጀ በየአካባቢው የተለያዩ ማስተባበሪያ ስራዎችንም እንደሚሰራው ሁሉ ደግሞ የወታደራዊ ስልጠናዎች በተለያዩ አካባቢዎች ላይ እየተሰጡ ነው የሚተደረጉ ነው የሚገኙትና በተለያዩ አደረጃጀቶች ማለት ይቻላል በፋኖም፣ በልዩ ኃይልም፣ በመከላከያም፣ በሌሎችም የጸጥታ ዘርፎች ይደረጋሉ እና በእነዚህ ላይ የሚያሳዩት ተሳትፎም ይሄ ለቅድመ ዝግጅት የሚያበቃ ነገር ነው እና በኋላ ከመጸጸት፣ ኋላ እንትን ከማለት፣ ጉዳቱ ወይም ችግሩ ከደረሰ በኋላ ሌላ አይነት ምላሽ ከመስጠት ወይም የችኮላ ምላሽ ከመስጠት አስቀድሞ ተደራጅቶ ከእንዲህ አይነት ማህበራዊ ቀውስ ራስ ማዳን አስቀድሞ መከላከል ይቻላል የሚለውን ነገር ለመናገር ነው። አቶ ደረጀ ወንዴ በባህር ዳር ዩኒቨርሲቲ የሶሺዮሎጂ መምህርና እንዲሁም በዚሁ የሶስተኛ ዲግሪ ተማሪ እዚህ ስቱዲዮአችን ተገኝተው በማህበረሰብ ስነ ልቦና ላይ በዚህ በጦርነት በኩል የተጎዱትን እነሱ በመልኩ መጠናከር አለባቸው የሚለው ላይ ሰፋ ያለ ሙያ ማብራሪያ ስለሰጡን በተመልካቾች ስም እንዲሁም በአማራ ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ወጣትና ሀገር ፕሮግራማችን በጦርነቱ የተጎዱ ማህበረሰብ ክፍሎች ስነ ልቦናን በተመለከተ ይዘንላችሁ የቀረብነው እስካሁን የተከታተላችሁን ይመስላል። አዲሱ ጋሻው ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደረግኩኝ። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።